ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚ እንደምን ሰንብታችኋል? የሳምንቱን ማጠቃለያ ዜና ከዚህም ከዚያም በተሰኘ ዝግጅታችን በሙዚቃ እያዋዛው ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛችሁ ከሬዲዮ ሞዲ ዳዊት እጅግ ነኝ። ወደ ዜናዎቹ ለፍ አብራችሁ ቆዩ። እስራኤል ኢትዮጵያን ጎብኚዎች ለትንሣኤ በዓል ወደ አገሯ እንዳይገቡ እገዳ ጣለች። እስራኤል ለትንሣኤ በዓል ኢትዮጵያውያን ክርስቲያን ምዕመናን ወደ አገሯ እንዳይገቡ ክልከላ መጣሏን የአገሪቱ መገናኛ ቢገልጽም የኢትዮጵያ መንግስት ውሳኔውን በተመለከተ የሚያውቀውም ነገር እንደሌለ ገለጸ። ከእስራኤል የሕዝብና ኢሚግሬሽን ባለስልጣን በአገሪቱ ላይ ላሉ የቱሪስት ድርጅቶች በተላለፈው ትዕዛዝ ኢትዮጵያ ውስጥ ባለው ጦርነት ምክንያት እገዳው መጣሉ ተገልጿል። ባለስልጣኑ ለዚህ ውሳኔ እንደ ምክንያት ያስቀመጡት ለጉብኝት ወደ እስራኤል የሚጓዙ ሰዎች ጦርነቱን ለመሸሸት ሲሉ ወደ አገራቸው ላይመለሱ ይችላሉ በሚል ስጋት መሆኑ ተዘግቧል። ነገር ግን የኢሚግሬሽን ባለስልጣኑ ባሰራጨው ደብዳቤ ላይ ለመጪው የትንሣኤ በዓል ወደ እስራኤል ለመጓዝ የሚፈልጉ ሰዎች ፈቃድ ለማግኘት በተናጠል ማቅረብ ይችላሉ ብሏል። ይህን የባለስልጣኑ ውሳኔ በእስራኤል ካሉ የጉብኝት ድርጅቶች በኩል እርምጃው ኢትዮጵያን የሚመለከት በመሆኑ ከፍ ያለ አድልዎ የሚንጸባረቅበት መሆኑን በመግለጽ ተቃውመዋል። ቢቢሲ ወደ እስራኤል የሚደረጉ ጉብኝቶችን ከእስራኤላውያን ድርጅት ጋር በጋራ የሚያስተባብሩ ኢትዮጵያን የአስጎብኚ ድርጅቶችን ጠይቆ እንደተረዳው ደብዳቤው እንደደረሳቸው አጋሮቻቸው አሳውቀዋቸዋል። ይህንም ተከትሎ ከእስራኤል የሕዝብና የኢሚግሬሽን ባለስልጣን ያስተላለፈው ኢትዮጵያውያን ጎብኚዎችን የማገድ ውሳኔ መለስ ብሎ እንደሚመረምርና ማስተካከያ እንደሚያደርግ ጥረት እያደረጉ መሆናቸውን ገልጸዋል። ባለፉት ጥቂት ዓመታት በቡድን የመጡ በርካታ ቱሪስቶች በሕገወጥ መንገድ እዚህ መቅረታቸውን በመጥቀስ ያለው ጦርነት ደግሞ ይህንን ሊያባብስ ይችላል በማለት እስራኤላውያን ባለስልጣናት የወሰዱትን ይህን እርምጃ ተከላክለዋል። ጉዳዩ በተመለከተ የተጠየቁት ኢትዮጵያን የውጭ ጉዳይ ሚኒስቴር ቃል አቀባይ እስራኤል ስላሳለፈችው ውሳኔ የሚያውቁት ነገር እንደሌለ ለቢቢሲ ተናግሯል። በየዓመቱ ለገና፣ ለጥምቀትና ከትንሣኤ በዓል ጋር የተያያዘ ሃይማኖታዊ በዓላት ለማክበር በርካታ ሰዎች በአስጎብኚ ድርጅቶች አማካኝነት ወደ እስራኤል ጉዞ ያደርጋሉ። ይህ የእስራኤል ውሳኔ የማይቀር ከሆነ የበርካታ ሰዎች ሃይማኖታዊ ጉዞዎች የሚስተጓጎሉ ከመሆኑም በተጨማሪ ጉዞውን የሚያስተባብሩት የጉብኝት ድርጅቶች ኪሳራ እንደሚገጥማቸው ተናግረዋል። አንድ ዓመት ተኩል ሊሆን የተቃረበው የሰሜን ኢትዮጵያ ጦርነት በርካታ የውጭ አገር ቱሪስቶችን በመሳብ የሚታወቁትን የሰሜን ኢትዮጵያ የቱሪስት መዳረሻዎችን ከስራ ውጪ በማድረግ የጉብኝት ድርጅቶችና አገሪቱ ከፍተኛ ገቢ እንዳጡ ይታመናል። በዚህ ላይ ወደ እስራኤል የሚገቡ ጎብኚዎች ከእስራኤል አስጎብኚ ጋር ለሚያዘጋጁት የኢትዮጵያ አስጎብኚ ይህ የእስራኤል እገዳ እንደማይጎዳቸው ለቢቢሲ ተናግረዋል። አንድ አስጎብኚ እንደገለጸው ከኮሮና ቫይረስ ወረርሽኝ ጋር በተያያዘ በነበሩት የእንቅስቃሴ ገደቦች ምክንያት ከባድ ኪሳራ ለደረሰበት ድርጅቱ የእስራኤል እገዳ መጥፎ ዜና ነው ብሏል።
ተማጸንኩት ጠናው ደጅ ባስለምነው ባማላጅ ይቅር በቃን እያለኝ አለው ብሎ ተለየኝ። ጉድ ሰራኝ አይ ጉድ ሰራኝ ዋይ ዋይ ጉድ ሰራኝ አይ ጉድ ሰራኝ አይ ጉድ ሰራኝ ዋይ ዋይ ጉድ ሰራኝ አይ። ጥለኸኝ ብትሄድ ላልተካ በሌላ አለብኝ ቃል ኪዳን አለብኝ መሐላ። ጥለኸኝ ብትሄድ ላልተካ በሌላ አለብኝ ቃል ኪዳን አለብኝ መሐላ። ቃላችን እንዳይላላ ፍቅራችን እንዳይላላ ይቆጭሃል ፍቅሬ ኋላ። ቃላችን እንዳይላላ ፍቅራችን እንዳይላላ ይቆጭሃል ፍቅሬ ኋላ።
ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ለመመለስ መመዝገባቸውን ውጭ ጉዳይ አስታወቀ።
የኢትዮጵያ መንግስት የሕግ ማስከበር ዘመቻ ያለውን በሀገሪቱ ላይ የተሰነዘረውን ዓለም አቀፍ ጫና በማቃለል ቻይና ከፍተኛ ድርሻ እንደነበራት የውጭ ጉዳይ ሚኒስቴር አስታወቀ። በሳውዲ አረቢያ ከሚገኙ ኢትዮጵያውያን መካከል 35 ሺህ የሚሆኑት ወደ ኢትዮጵያ ለመመለስ መመዝገባቸውንም የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ሳውዲ አረቢያ ውስጥ በእስር ላይ የሚገኙ ኢትዮጵያውያን በበኩላቸው በአስቸጋሪ ሁኔታ ውስጥ መሆናቸውን ገልጸዋል።
በእጆቼ የዳሰስኩ እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። በእጆቼ የዳሰስኩ እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። ጋራ ስር ያለሽው የኔ ብስል ፍሬ፣ አልቻልኩም ጫካውን ለመምጣት ደፍሬ። ጋራ ስር ስትደርስ ትጠልቃለች ጀንበር፣ ዘልዬ እንዳልመጣ መስሎኝ።
ወደ ውጭ ዜናዎች ስናልፍ ደግሞ የዩክሬን ፕሬዝዳንት ዜሌንስኪ በአስቸኳይ ንግግር እንዲጀመር ጥሪ አቀረቡ። ቭላዲሚር ዜሌንስኪ ከሩሲያ ጋር ውጤት የሚያስገኝ የሰላም ንግግር በአስቸኳይ ማድረግ እንደሚፈልጉ አስታወቁ። ፕሬዝዳንቱ ለሕዝባቸው ባስተላለፉት በቪዲዮ የተቀረጸ መልእክት ላይ እንዳሉት፣ በግዛታቸው ውስጥ ግዙፍ ወታደራዊ ዘመቻ እያካሄደች ካለችው ሩሲያ ጋር ካለምንም መዘግየት ትርጉም ያለው የሰላምና የደህንነት ንግግር እንዲጀመር ጠይቀዋል። ይህም ሩሲያ በሀገራቸው ላይ ከፍተኛ ወረራ በፈጸመችው ስህተት የሚደርስባትን ጉዳት ለመቀነስ ያላት ብቸኛው እድል ነው ሲሉ ዜሌንስኪ ተናግረዋል። ለመገናኘት፣ ለመነጋገርና የዩክሬን የግዛት አንድነት እንዲሁም ፍትህን ወደ ነበረበት ለመመለስ ጊዜው አሁን ነው ሲሉ ፕሬዝዳንት ዜሌንስኪ ለሩሲያ ጥሪ አቅርበዋል። ይህ ካልሆነ ግን ሩሲያ ከሚገጥማት ውድቀት ለመውጣት በርካታ ትውልዶች መጠበቅ ሊያስፈልጋት ይችላል ብለዋል። ከዚህ በተጨማሪም የዩክሬኑ ፕሬዝዳንት ዜሌንስኪ የውጭ ሀገር ወታደሮች እንዲመዘገቡና ለዩክሬን አግዘው ከሩሲያ ወታደር ጋር ውጊያ እንዲፈጽሙ ጥሪ ሲያቀርቡ የ2000 ዶላር ደሞዝ በየወሩ እንደሚከፍሉም አስታውቀዋል። አንድ ናይጄሪያ ወጣት ይህንን መልእክት ከሰማ በኋላ እዚህ ከምኖር ዩክሬን ሄጄ ብዋጋ ይሻለኛል፣ ከዚህ የከፋ አይሆንም ሲል በሰጠው መግለጫ የናይጄሪያ መንግስት እንደዚህ አይነት ጉዳይ እንደማይቀበልና ዜጎቻቸው ወደ ውጭ ሄደው እንዲዋጉ ሕጉ እንደማይፈቅድና ሕገወጥ መሆኑን ተናግረዋል። ይህ የዩክሬኑ ፕሬዝዳንት ትዕዛዝ ብቻ ሳይሆን የሩሲያው ፕሬዝዳንት ቭላዲሚር ፑቲንም የውጭ ሀገር ዜጎች መጥተው እንዲመዘገቡና በየወሩ 2000 ዶላር እንደሚከፈላቸው ካስታወቁ በኋላ በብዙ የሚቆጠሩ አፍሪካውያኖች ወደ ሩሲያ በመጓዝ ጦርነቱ እንደሚሳተፉ ሲገልጹ ተሰምቷል። ነገር ግን በአፍሪካ ውስጥ ያሉ መንግስታት ይህንን ትዕዛዝ እንደተቃወሙና ፑቲንን ማውገዛቸው ተገልጿል።
የአገሬ ልጅ ነው ደማይ የማይጠገብ እንኩይ፣ የማይጠገብ እንኩይ። የአገሬ ልጅ ነው ደማይ የማይጠገብ እንኩይ፣ የማይጠገብ እንኩይ።
የሬዲዮ ሞዲ ስርጭት ፕሮግራማችን እንደቀጠለ ነው። ወደ ቀጣይ ዜናዎቻችን እናልፋለን። በድጋሚ ቆይታችሁን ከኛ ጋር አድርጉ። ተጨማሪ የውጭ ዜና። ስዊዝ ባንክ በካዝናው ምን ያህል የሩሲያ ሀብት እንዳለው ይፋ አደረገ። ስዊዝ ባንክ ገንዘብን በአስተማማኝ መልኩ ለማስቀመጥ የሚመረጥ ስመጥር ባንክ መሆኑ ይነገራል። ባንኩ የፕሬዝዳንት ፑቲንና የ337 ፖለቲከኞችና የቢዝነስ ባለቤቶችን ሀብት እንዲያንቀሳቅስ ሊያግድ ነው። ስዊዝ ባንክ የሩሲያ ደንበኞቹ ምን ያህል ተቀማጭ ገንዘብ እንዳላቸው ይፋ ማድረጉን የሩሲያው ቴሌቪዥን አርቲ አስታወቀ። የስዊዝ ባንኮች ማህበር ሩሲያውያን በባንኩ ያስቀመጡት ገንዘብ ይፋ ማድረጉን ገልጿል። በዚህ መሰረት የሩሲያ ደንበኞች በባንኩ ከ160 እስከ 213 ቢሊዮን ዶላር ገንዘብ እንዳስቀመጡ ነው ባንኩ የተናገረው። የሩሲያ ቢሊዮነሮች ከ24 ባልበለጡ ሰዓት ውስጥ 39 ሚሊዮን ዶላር በላይ ማጣታቸው ተገለጸ። ስዊዝ ባንክ ገንዘብን በአስተማማኝ መልኩ ለማስቀመጥ የሚመረጥ ስመጥር ባንክ መሆኑ በተደጋጋሚ ይነገራል። ይሁንና ባንኩ የሩሲያ ፕሬዝዳንት ቭላዲሚር ፑቲን እና የ337 ፖለቲከኞችና የቢዝነስ ባለሀብቶችን ሀብት እንዳይንቀሳቀስ ሊያግድ ነው ተብሏል። ስዊዝ ባንክ ይህንን ውሳኔ ያስተላለፈው የአውሮፓ ህብረት በሩሲያ ባለሀብቶች ላይ እገዳ ከጣለ በኋላ ነው ተብሏል። አሜሪካ የሩሲያ ነዳጅ ወደ ሀገሯ እንዳይገባም አገደች። ሩሲያውያን ባለሀብቶች በተናጠል፣ በአጠቃላይ ደግሞ ሀገሪቱ በአውሮፓና በአሜሪካ ተደጋጋሚ እገዳዎች እያጋጠማቸው ቢሆንም ሞስኮ ግን አልበገርም እያለች ነው።
ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባነኜ ስነቃ ፈጣሪን በቀኝ አውለኝ እላለሁ። አምላኬን ስሙን ሳነሳ ውላለሁ። ሲመሽም ተመስገን ብዬ ተኛለሁ። ጌታዬ እንዲጠብቀኝ አምናለሁ። ስንቱን ሰው ታዘብኩት እንዳጣሁ አግኝቼ ከአንድ አምላክ በስተቀር ረዳት አጥቼ ገንዘቤ ነው ያልኩት ሲናድ እንዳልካብኩት ውጥኔ ቁም ሲሆን በእጄ እንዳልጨበጥኩት ያለምኩት ሲከዳኝ ያመንኩት ሲጎዳኝ ጌታዬ ብቻ ነው ስቸገር የረዳኝ። ኦሆ አምላክ በቸርነት ኦሆ ወጣሁኝ በጥበብ ምን ልክፈል ስራ ኦሆ ጌታ በቸርነት ኦሆ ደግፋ ወጣኸኝ ምን ልክፈል ስራ አሃ ጩኸቴን ሰምተ አሄ ምላሽ ሰጠኸኝ አሃ ሳዝን ስከፋስ አሄ መች ተለየኸኝ አሃ የመንፈስ ምግብ አሄ የአእምሮ እርካታ አሃ ባንተ ራቀልኝ አሄ ጩኸቱ ከቶ።
ተጨማሪ የሀገር ውስጥ ዜና። ኢትዮ ቴሌኮምን በከፊል ወደ ግል ለማዞር የነበረው እቅድ እንዲዘገይ መደረጉ ተገለጠ። ከዚህ ውሳኔ ላይ የተደረሰው በቅርብ ጊዜያት በሀገር ውስጥም በዓለም አቀፍ ደረጃ በተፈጠሩና በፍጥነት እየተቀያየሩ ባሉ ኢኮኖሚያዊ ለውጦች ሳቢያ መሆኑን የሚኒስቴር መስሪያ ቤቱ በትዊተር ባወጣው መግለጫ አስረድቷል። አያይዞ መግለጫው የኢትዮጵያ መንግስት በአብዩ ኢኮኖሚ ዘርፍ የታየውን መሻሻል ታሳቢ በማድረግና የኢትዮ ቴሌኮምን ኢኮኖሚያዊ ክንዋኔ በቀጣይነት በማሻሻል ጊዜ መውሰድ ጉዳዩ ለሚመለከታቸው ወገኖች በሙሉ በተለይም ለኢትዮጵያ ሕዝብ የተሻለ ዋጋ ለማስገኘት እንደሚበጅ አምኖ የወሰደው ውሳኔ ነው ብሏል። የኢትዮጵያ መንግስት ደግሞ ይዞታ የማዛወሩን እቅድ ከዳር ለማድረስ ቁርጠኛ መሆኑን ገልጾም ፍላጎት እንዳላቸውም ካሳዩት አካላት ጋር ሂደቱን ይቀጥላል ሲል መግለጫው አክሏል። በኢትዮጵያ መንግስት 4 ሚሊዮን ተገልጋይ ያለው ኢትዮ ቴሌኮምን ለግል ዘርፍ መክፈት ተቋሙን በተሻለ ተወዳዳሪና የተቀላጠፈ ያደርገዋል በማለት ባለፈው ሰኔ ወር 40 ከመቶውን ድርሻ ለመሸጥ በጀመረው ሂደት በርካታ ተጫራቾች ቀርበው እንደነበር ሚኒስቴሩ አመልክቷል። 800 ሚሊዮን ዶላር ለመክፈልና በ10 ዓመት ጊዜ ውስጥ 8.5 ሚሊዮን ዶላር መዋለ ለመመደብ ቃል የገባው ግዙፉ የኬንያው ሳፋሪኮም ኩባንያ ስራውን እንዲጀምር ፍቃድ ማግኘቱ ይታወሳል። ክቡራትና ክቡራን የሬዲዮ ሙዲ ታዳሚዎቻችን፣ ለሳምንቱ መጨረሻ ከዚህም ከዚያም በተሰኘ በተለያየ ሙዚቃዎች እየታጀበን ያቀረብንላችሁ አጠር አጠር ያሉ ዜናዎች በዚህ ይፈጸማሉ። በዜናውና በተለያዩ ቆየት ባሉ ዜማዎች ዘና ፈታ እንዳላችሁና በቂ መረጃ እንዳገኛችሁ ባለሙሉ ተስፋ ነን። ከዜናዎቹ ጋር አብሬያችሁ የቆየው ዳዊት ጀግኔ ነኝ። መልካም ጊዜ በያላችሁበት ጤና ይስጥልኝ።